አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተወደዳችሁ በክርስቶስ ቤተሰቦቼ ሁላችሁን ሰላም እላለሁ። እንደምን አላችሁ? ይህ የዕብራውያን መልእክት ትምህርት ነው። ዛሬ ምዕራፍ 1ን እንጀምራለን። መንፈስ ቅዱስ ጰራቅሊጦስ ሁላችንን ዓይነ ልቦናችንን ይክፈትና ቃሉ እንዲገባን ለሕይወት እንድንማረው መንፈሱ ያግዘን። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 1። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እንግዲህ ከጥንት ጀምሮ ሲል የጌታችን የኢየሱስ ክርስቶስን ቅድምና ቅድመ ፍጥረት መኖሩን ለማሳየት ሳይሆን የሰው ታሪክ ከጀመረበት ዘመን ጀምሮ ነው። ምክንያቱም ለአባቶቻችን ለነቢያት ስለሚል በነ ኖህ፣ በነ አቤል፣ ደግሞ በነ አብርሃም ዘመን፣ በነ ዳዊት ዘመን፣ በተለያዩ ነቢያት ዘመን ስለ ልጁ ወይም ስለ ክርስቶስ ስለ መሲሁ በሙሉ ሳይሆን በተወሰነ ሙሉነት በሚጎለው ሁኔታ በምሳሌ በተለያዩ ሁኔታዎች እግዚአብሔር ሲናገር እንደነበረ ነው የሚያሳየው። እንግዲህ እንደ አዲስ ኪዳን በግልጽ ክርስቶስን በምላት የሚያሳይ አልነበረም። ብሉይ ኪዳን ግን ሙሉነት በሚገለው ሁኔታ ግን በምሳሌ ያሳይ ነበር። ለምሳሌ የአቤል መስዋዕት ወደ ክርስቶስ ያሳይ ነበር። የነ ሙሴ ጠቦት፣ የታረደው ጠቦት፣ እንደዚሁ ደግሞ የአብርሃም ነጩ በግ፣ እነዚህ ነገሮች ሁሉ ወደ ክርስቶስ ወደ መሲሁ ወደ አዳኙ ያሳዩ እንደነበረ ነው የሚያሳየው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ማለት በየመልኩ በየሁኔታው በትንቢትም በምሳሌም ለአባቶቻችን ለነቢያት ተናግሮ ማለት ነቢያት ናቸው የሰሙት። የጥንቶቹ ነቢያት የሚባሉት ለምንድን ነው? መጪውን አዳኝ መሲሁን ክርስቶስን ቀድመው ስላዩት ነው። ነቢያት የሚባሉ ገና ያልሆነን ነገር ቀድመው የሚተነብዩ የሚያዩ ናቸው። ለዚህ ነው ነቢያት ያላቸው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ለክርስቶስ በጣም ብዙ አይነት ገለጣዎችን እዚህ ጋር ያመጣል። ሁሉን ወራሽ በስጋ ተገልጧል። በተዋርዶ ሰው በመሆን ተመላልሷል። ሰዎች ሲያዩት ይንቁታል፣ ከፊሎቹ ያምኑበታል። በአይሁድ እጅ ተላልፎ ተሰጥቷል። መስቀል ተሸክሞ ሞቷል። ይህን ሲመለከቱ ሰዎች የናዝሬቱ ኢየሱስ የሰው ልጅ የዮሴፍ ልጅ ብለው ንቀውት ነበር። ግን እሱ ሁሉን ወራሽ ነው። የእግዚአብሔር የሆነው ሁሉ የአባቱ የአብ የሆነው ሁሉ የእሱ እንደሆነ ነው የሚያሳየው። ይህ አንደኛው ነገር ነው። ሁሉን ወራሽ የሚለው ሐሳብ ደግሞ ዓለማትን የፈጠረበት ነው። በመጀመሪያ ሰማይና ምድርን እግዚአብሔር ፈጠረ ካለ በኋላ በዘፍጥረት መጽሐፍ ምዕራፍ 1 ላይ ስታዩ እግዚአብሔርም አለ እግዚአብሔርም አለ የሚለው አባባል አብ በቃሉ ዓለምን ሰራዊት እንደሰራ ነው የሚያሳየው። በቃሉ ሲሰራ ያ ቃል ዓለምን ይሰራ የነበረ ቃል በዮሐንስ ወንጌል 1:14 ላይ ስጋ ለብሶ ኢየሱስ ተብሎ ተገልጧል። ለዚህ ነው ዓለማትን በፈጠረበት የሚለው ሐሳብ የተጠቀሰው። ጌታ ኢየሱስ ክርስቶስ ከአባቱ ጋር ከመንፈስ ቅዱስ ጋር በአሐዱ አምላክነቱ ፈጣሪ መሆኑን ያሳያል። በልጁ እንደገና ደግሞ የእግዚአብሔር ልጅ መሆኑን ያሳያል። ልጅ ግብርን ያሳያል። ልጅ የአብ ልጅ ነው። ከአብ የተወለደ ነው። አብን መስሎ አብን አክሎ ሳይቀድመው ሳይከተለው የተወለደ ነው። ልጅ ተብሎ ወይም ወልድ ተብሎ ይጠራል። የእግዚአብሔር ልጅ ብለን እንጠራዋለን። በስጋ ደግሞ የማርያም ድንግል ልጅ፣ በሰማይ እናት የሌለው በምድር አባት የሌለው ተአምራዊ ልደት የነበረው የእግዚአብሔር ልጅ ነው ክርስቶስ። ልጅ የሚለው ይሄንን ያሳያል። ደግሞ በዚህ ዘመን በመጨረሻ ለእኛ ተናገረን። እግዚአብሔር ነቢያትን ላከ፣ ብዙ ተናጋሪዎችን ላከ። እስራኤል አልሰማችም፣ ነቢያትን ገደለች፣ ሐዋርያትን ገደለች። በኋላ ልጁን ላከላት። ልጁን የላከው የመጨረሻ መናገሪያው ነው፣ ወራሹ ነው። ወራሹን እንግደለው ብለው የወይኑ ባለቤቶች ገለውት እንደሰቀሉት ሁሉ እስራኤልም ገላ በመስቀሏ ምክንያት ቅጣት ተቀብላለች። በልጁ ያመንን እኛ ግን የዘላለም ሕይወት አግኝተናል፣ የተናገረንን ስለሰማን። እግዚአብሔር አብም እርሱን ስሙት በማለት ሁለት ጊዜ ተናግሯል። በዮርዳኖስና በታቦር ተራራ። እናቱ እመቤታችንም በዮሐንስ ወንጌል ምዕራፍ 2 ላይ እሱን እንድንሰማ በቃና ዘገሊላ ሰርግ ነግራናለች። ስለዚህ የተናገረን እውነት ነው፣ እግዚአብሔር ነው፣ የእግዚአብሔር አፍ ነው፣ ቃል ነው። ስለዚህ እግዚአብሔር እኛን የተናገረበት አካላዊ ቃል ክርስቶስ መገለጡን ነው የሚያሳየው። ይሄው ክርስቶስ ክብር ይግባው፣ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። እነዚህ ገለጻዎች በጣም ትልልቅ ሀሳቦች ናቸው። እርሱ ማን? የእግዚአብሔር ልጅ ወራሹ፣ ዓለማትን የፈጠረበት እርሱ ክርስቶስ የክብሩ መንጸባረቅ ነው። ፀሐይ ስታንጸባርቅ ያው ነጸብራቋ ላይቷ እሷን የከሷ የወጣው ላይ ሳይቀየር እንደምናየው ሁሉ የአብ ነጸብራቅ ነው። የአብ ብርሃን ነው። የአብ ብርሃን ወደ ምድር ሲገለጥ ተንጸባርቋል። የአብን ብርሃናዊ መልክ አንጸባርቆልናል ክርስቶስ። ስለዚህ እግዚአብሔር ማንም አያውቀውም፣ አላየውም ነበር። ነገር ግን በልጁ የፊቱን ነጸብራቅ መልኩን አሳይቶናል። የክብሩ ነጸብራቅ ነው፣ የሚያበራ ክብሩ ነው። በደብረ ታቦር እኮ ራሱን መብራቱን ባሳያቸው ጊዜ ሁሉ እንደሞተ የሆኑት በዛ ክብር የሚኖር አምላክ ነው ሰማይ ላይ ያለው አብ፣ ደግሞ ልጁ ወልድ መንፈስ ቅዱስ ማንም በማይቀርበው ብርሃን ይኖራል። ክብሩ ጌትነቱን ስልጣኑን ያሳያል። የባህሪው ምሳሌ ነው። ይሄስ የሚያንጸባርቀው የሚያስፈራው ማንም በማይቀርበው ብርሃን የሚኖረውስ አምላክ ወይም ሥላሴ ምን አይነት ነው ባህሪውስ? ክርስቶስን አይተን ማየት ነው። የባህሪው ምሳሌው ነው። ነጸብራቅ ብቻም ሳይሆን መልኩም ነው። ኢየሱስ ክርስቶስ ደግ ነበረ። ስለዚህ አብ ደግ ነው። ኢየሱስ ቻይ ነበር፣ ትዕግስተኛ ነበር፣ ኃጢአተኞችን የሚወድ ነበር፣ ሰዎችን ወደ እርሱ የጠራ መድኃኒት ነበር። አብም እንደዚሁ መድኃኒት ነው። የአብን የሰራዊት ጌታን ባህሪውን በኢየሱስ ክርስቶስ ውስጥ አይተነዋል። በፍጹሙ በክርስቶስ በደጉ በየዋሁ ለሰው በሞተው ፍቅር በሆነው ጌታ ውስጥ አይተነዋል። ስለዚህ እግዚአብሔር ፍቅር ነው ብለን እንጽፍና እንሰብክ ዘንድ አሳይቶናል። ስለዚህ መልኩ በኢየሱስ ክርስቶስ ውስጥ አይተናል። እግዚአብሔር የኛ አምላክ አሁን ሌላ ግምት፣ ሌላ ዝም ብሎ የግምት ስብከት አንሰብክለትም። ስለ እግዚአብሔር መስበክ የምትፈልጉ ክርስቶስን ስበኩ። ስለ እግዚአብሔር ማወቅ የምትፈልጉ ግምታችሁን አትመኑ። የባልቴቶችን ተረት አትስሙ። ክርስቶስን ስሙ። ክርስቶስን እዩት። አምላካችሁ ምን እንደሚመስል፣ እንዴት አይነት ቸር፣ እንዴት አይነት ደግ፣ እንዴት አይነት የዋህ፣ እንዴት አይነት ቅንና ሆደ ሰፊ ትሁት እንደሆነ እንገነዘባለን። በዚህም ደግሞ እንወደዋለን። ሁሉን በስልጣኑ ቃል እየደገፈ የግሪኩ አትላስ የተባለ አምላክ ምድርን በትከሻው ተሸክሞ ዘንበል ብሎ ቆመዋል ይሉ ነበር ግሪኮች። ምድር ከብዳው ግን በትከሻው ተሸክመዋት። የእኛ ጌታ ግን እንደ አትላስ በትከሻው ተሸክሞ ጎንበስ የሚል አይደለም። ሁሉም በስልጣኑ ቃል የደገፈ በቃሉ ትእዛዝ ሰማይን ምድርን የሚታየውን ይህን ሰራዊት ቀጥ አድርጎ የሚያስተዳድር ነው። በስልጣኑ ቃል ዛሬ ብዙዎችን ሰው አድርጎ ያቆማቸዋል። ብዙዎቻችንን ከወደቅንበት አንስቶናል። ከጉድጓድ አውጥቶናል። ከጥፋት መልሶናል። የስልጣኑ ቃል ዛሬ ለእናንተም እየመጣ ነው። በጆሮቻችሁ እየገባ ነው። ይሄ የስልጣኑ ቃል፣ ይሄ ስልጣን ያለው ቃሉ ይቆማል፣ ያቆማችኋል፣ ይደግፋችኋል። የሚሰራ ነው፣ ሕያው ነው። በዚህ ቃሉ ምድርን ይመራል፣ ያስተዳድራል፣ ሰማይንም እንዲሁ ያስተዳድራል። እንደገና ይኸው ክርስቶስ ኃጢአታችንን በራሱ ያነጻ ነው፣ ቤዛ በመሆን ነው። ኃጢአትን ሲያነጻ ለኃጢአት እንደ ኃጢአተኛ ሞቶ ነው፣ ጦሳችንን ወስዶ ነው። እንዲህ አይነት ስልጣን ያለው ሁሉም በስልጣኑ ቃል የደገፈ ዓለማትን የሰራ ሁሉን ወራሽ የሆነ የባህሪው ነጸብራቅ ምሳሌ፣ የክብሩ ነጸብራቅ ሆኖ ሳለ ደግሞ መድኃኒት ቁስለኛ ሆኖ መስቀል ላይ የተዘረጋ ነው። ኃጢአታችንን በራሱ ያነጻ ነው። በበጎች ደም ሳይሆን፣ በሌሎች መሞት ሳይሆን በራሱ ሞት በራሱ ንጹሕ ደም ያጠበን ነው። ኃጢአተኞች ሆነን ሳለ አጥቦ የቀደሰን ያነጻን ቤዛ መሆኑን ያሳያል። ይሄ ወደ ኢየሱስነቱ ወደ መድኃኒትነቱ የሚያደላ ሀሳብ ነው። እንደገና ኃጢአትን ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። የኃጢአትን ማንጻት ስራ ወይም ሰውን ከእግዚአብሔር ጋር የማስታረቅ ስራ ለአንዴና ለዘላለም ፈጽሞ አሁን በአባቱ ልክ ተቀመጠ። ፊልጵስዩስ 2 ከ7 እስከ 10 ያለውን አንብቡት። ራሱን ባዶ ሲያደርግ እግዚአብሔርነቱ እንደተቀማ አድርጎ አልቆጠረም። ራሱን ከሁሉ ይልቅ ባዶ አደረገ፣ እስከ መስቀል ሞት ድረስ ታዘዘ። ይህን ሲያደርግ እግዚአብሔርነቱ የተቀማ አድርጎ አልቆጠረም። ይህንን የኃጢአትን ስርየት ከጨረሰ በኋላ እኛ ከታረቅም በኋላ በእግዚአብሔርነቱ ክብር በሰማያት በአባቱ ቀኝ ተቀምጧል። ቀኝ ኃይልን፣ ግርማዊነትን፣ ክብርን ያሳያል። በዛ ክብር ተቀምጧል። ከአባቱ ጋር አሃዱ አምላክ አሃዱ ጌታ ገዢ ኮናኝ ሆኖ ለዘላለም ይኖራል። ከመላእክትም ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነሱም አብዝቶ ይበልጣል። ይሄ መልእክት ሲጻፍ የተጻፈው ለእስራኤላውያን ነው። እስራኤላውያን መላእክትን ከፍ አድርገው የሚመለከቱ ሕዝቦች ናቸው። በተለይ እስራኤላውያን ሆነው ፈሪሳውያን የሚባሉት ወገኖች ጸሐፍቶች መላእክት ሲገለጡ የእግዚአብሔር መገለጥ ነው ብለው የሚያምኑ ነበሩ። የዚህ እምነታቸው ዋና መነሻ በሲና ተራራ ሕግን ሲቀበል ሙሴ በመልአክ እጅ መቀበሉን ስለሚያውቁ ነው። እና በቁምራን በተገኙ የመጽሐፍ ቅዱስ ጥቅልሎች ውስጥ የመላእክት አለቃ ሚካኤል በመጨረሻው ዘመን ትልቅ ድርሻ እንዳሉ በዓለም ሕዝቦች ዘንድ የዳንኤል ትንቢት ላይ የተጻፈውን ስለሚያውቁ ትልልቅ ቦታ ለመላእክት ይሰጣሉ። ስለዚህ እነዚህ ሰዎች እስራኤላውያን ለኢየሱስ ዝቅ ያለ ለመላእክት ከፍ ያለ ክብር ሰጥተው ነበረ። ኢየሱስን ተራ ናዝራዊ የናዝሬቱ ኢየሱስ ሲሉት፣ መላእክትን ግን የእግዚአብሔር መገለጥ ሕልውና መገለጫ ናቸው ብለው ከፍ አድርገው ያዩአቸው ነበር። አስተካክሎ ነው የተረጎሙ። ከመላእክትም እጅግ የሚበልጥ ነው። ከመላእክት የሚበልጥ ስም አለው ነው የሚለው። ከመላእክት የሚበልጥ ስም ያገኘው ስለሞተ ነው። ፊልጵስዩስ 2:10 ይሄን ነው የሚያብራራው። እስከ መስቀል ሞት ድረስ ታዘዘ። ስለዚህ እግዚአብሔር አብ ከስሞች ሁሉ በላይ የሆነ ስምን ሰጠው ይላል። ራሱ እኮ ሰጪ ነው፣ ግን አሁን የባሪያውን መልክ ስለያዘ ተቀባይ ሆኖ እናገኘዋለን። አባቱ ከስም ሁሉ የሚበልጥ ኢየሱስ የሚል ስም ሰጠው። ኢየሱስ የሚለው ስም ቆስሎ ያዳነ ደግ አዳኝ ማለት ነው፣ መድኃኒት ማለት ነው። የትኛውም መልአክ በዚህ ስም አልተጠራም። ምክንያቱም ስም ማንነትን፣ ግብርን፣ ስራን ይገልጣል፣ እውነተኛ ስም። ስለዚህ ክርስቶስ ኢየሱስ የተባለው ስለሞተ ነው። መላእክት ስለሞቱ ይህንን ስም አልተሰጣቸው። ስለዚህ የክርስቶስ ኢየሱስ ስም ከመላእክትም ስም ይበልጣል፣ ክብሩም ከመላእክት ይበልጣል። ምክንያቱም እሱ የመላእክት ሁሉ ፈጣሪ የእነሱ ሰሪና ጌታቸው ስለሆነ። እንግዲህ ሰዎች አሁንም በስጋ ዓለም የምንኖር ሰዎች መላእክትን የምንወድ በጣም ብዙ ኦርቶዶክሳውያን አለን። በረከታቸው ይደርብን። በጣም የሚወዱን ቅዱሳን መላእክት አሉን፣ ያገለግሉናል። ግን መላእክት ጌታችን ክርስቶስን አይበልጡም። አንዳንዱ መላእክትን ከክርስቶስ አስበልጦ ይወዳል። ማስተካከል አለበት። ምክንያቱም እግዚአብሔር በፍርድ ቀን ልባችንን ሲመዝን ምኑ ጋር እንዳለን ይጠይቀናል። ልባችን ማንን ነው የምናመልከው? መላእክትን ነው የምናመልከው? ጌታችን መድኃኒታችን ክርስቶስን ነው የምናመልከው? ቅዱሳንን ነው የምናመልከው? ሰውን ነው የምናመልከው? በደንብ መለየት አለብን። አምላካችን ጋር በትክክል ልባችሁ ወደ ሰማይ ይውጣ ይላል የቅዳሴያችን አዋጅ። አምላካችን ጋር ትክክለኛው ልባችን መቀመጥ አለበት። መላእክትን በክብራቸው ቅዱሳንን በክብራቸው ደግሞ ልንወዳቸው በረከታቸውን ልንካፈል ይገባል። ግን ክርስቶስን ከመላእክት አስበልጠን ማመንም ከኛ ይጠበቃል። የሰማነውን በልቦናችን ጻፈልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ።